ትናንትና በከተማችን ላይ በረዶ የቀላቀለ ጠንካራ ዝናብ ነው የነበረውና በርካታ የአዲስ አበባ ቦታዎች ላይ የጎርፍ አደጋ አጋጥሟል። ካጋጠማቸው ቦታዎች ውስጥ አንዱ ይሄ ቦታ ነው። እዚህ ቦታ ነው። ያው ከሌሎቹ ትንሽ ከፋ ባለ መንገድ አደጋ የደረሰበት ቦታ ነው ማለት ነው።
ቢያንስ 10:30 ምናምን ነው የጀመረው ውሃው የጀመረ። እኛ ገባ ተብሎ store፣ እኛ store ሆነ ነበር። ከ store ልብስ እየቀየረ እያለን እዛ መጥቶ አለቃችን ጠራን። አለቃችን ሲጠራን ስንመጣ ፈረንጅ ቤት ገባ ተብሎ ነበር የመጣ። ፈረንጅ ቤት እየሮጥን እየሄድን እያለን ወደዚህ ደግሞ አሸነፈን። በመኪና እየመጣን እያለን ውሃው ሲሞላ ያዘን እዛው ላይ።
ዝናብ ዘንቦ እኛ እዛ ጋር ቆመን ነበረ ተጠልለን ማለት ነው። ከዚህ ጋር ነው ፈጠን የሚባለው የዚህኛው ቤት ባለቤት ነው። መጣ፣ ኧረ ውጡ ውጡ ሲል እኛ በዛ ጋር ብቅ ስንል እኛ እዛ ጋር እዛች ጋር ነበር። እኛ እዚህ ጋር ስንደርስ ውሃው እዚህ ጋር ደርሷል። እኛ በዚህ ጋር አመለጠ እና የሆነው ነገር ይሄ ነው እንግዲህ።
ወንዝ ጥሶ ነው የመጣ። ወንዝ አለ፣ ትልቅ ወንዝ አለ። በዚህ አቃቂ ነው እኛ የምንለው አቃቂ ነው። ምን እንግዲህ የአቃቂ ወንዝ ነው ጥሶ የመጣ። ከላይ ጥሶ መጣ። ብዙ ቦታ ነው ጥሶ የመጣው። ከላይም ጣሰ። ያንን ስናይ በዚህ ደግሞ በመሀል ላይ ደግሞ ጥሶ መጣብን።
በሶስቱ አቅጣጫ ሞልቶብን መጣ። አንዱ በሳር ቤት በኩል የሚመጣውና አንዱ በቆሬ በኩል የሚመጣ ወንዞች መጡብን ከላይ። አንዱ ደግሞ በዚህ በጀርመን በኩል መሄጃ ሲያጣ እሱም በዚህ በኩል መጣብን።
እዛ ከባድ ነበር። እስከ ቤቶች ሊደርስ ሞልቶ ዋናተኛ የለ ነበረ። እነዚህ የሚችሉት ነበሩ። እነሱ መጥተው እንትን ያገዙን። ብዙ ሰዎች ከዚህ ወጥተዋል። ከዛኛው ያሉት ይኸው እንደሞቱ ነው የቀሩት።
እኛ ነፍስ አድን ውስጥ ነው ያለነው። እንግዲህ ይኸው የምታዩት ቤቶች ሁሉ ፈርሰዋል። ቢያንስ 8 ሰው አርፈዋል። የምታዩት አንዱ አልወጣም፣ ከስምንቱ አንዱ አልወጣም፣ ሰባቱ ወጥተዋል። ከምሽቱ 3 ሰዓት ነው አስክሬን ያገኘነው። ሌሎቹ በህይወት የተረፉት ተረፉ፣ ያልተረፉት ጠዋትና ማታ ነው ፈልገን ያገኘናቸው ከሌሊቱ እስከ 5 ሰዓት ድረስ። አሁን ሌላ ይኸው የምታዩት ሰው ሁሉ እያደነ ነው እየፈለገ ያለው።
ከአንድ ቤት አምስት ሰው ይወጣል። ከአንድ ቤት ሁለት፣ ከአንድ ቤት አንድ ሰው ይወጣል። ህጻኖች ማለት ነው።
እዛኛው ቤት 5 ሰው ተቀስፏል። እንግዲህ እዚህኛው ደግሞ 2 ሰው፣ አንድ ህፃንና አንድ ሰራተኛ።
እስካሁን ባለን መረጃ 7 ሰው ነው ህይወቱ ያለፈው። ፍለጋው አላቆመም። አሁንም እየፈለገን ያለ ነው። የ7 ሰው ህይወት አልፏል። የዚህኛው ቦታ ሌሎች ቦታዎች ላይ የአካል የንብረት ጉዳት እንጂ ሰው ላይ የደረሰ የለም። እዚህ ላይ ግን ትንሽ ውሃም ጠንካራ የነበረ ከመሆኑ ጋር ተያይዞና በአንድ ቦታ ላይ መጥቶ መኖሪያ ቤታቸው ውስጥ የገባ ስለነበረ አደጋው ከፍተኛ ሆኗል ማለት ነው። ሌሎች ቦታዎች ላይ ወይራ ሰፈር የሚባል አካባቢ፣ ጦር ኃይሎች በተመሳሳይ መንገድ አጉሳ የሚባል አካባቢ፣ አዲስ አበባ የሚባሉ ሰፈሮች ላይ አደጋዎች ደርሰዋል ማለት ነው። እንግዲህ ትናንትና ከ11 ሰዓት ጀምሮ እዚህ ነው ያለነው። ከምሽቱ 11 ሰዓት ጀምሮ ሌሊት ሙሉ ስንሰራ ነው ያደርነው። በፓውዛ በጣም ብዙ እንደምታዩት በማሽነሪም ታግዘን እንግዲህ almost አሁን 9 ሰዓት ሊሞላ ነው፣ ወደ 24 ሰዓት ሊሞላ ነው ማለት ነው እዚህ ቦታ ከመጣን ማለት ነው። እና ይሄን ያክል ጊዜ ሆነን የኮሚሽናችን የአደጋ መከላከል ሰራተኞች በከፍተኛ ደረጃ እንቅስቃሴ እያደረጉ ያሉበት ሁኔታ ነው ያለው። እዚህ ላይ በጣም በርካታ ሰዎች ተንጠላጥለው ነው የነበሩት፣ በአደገኛ ሁኔታ ላይ የነበሩት በጣም በርካታ ሰዎችን ህይወታቸውን ማትረፍ ተችሏል፣ በአደጋው ህይወታቸው እንዳያልፍ ማለት ነው። እና ይሄ በጣም ትልቅ ስራ ነው የነበረው ለኛ።
ይኸው እየፈለገ ያሉት እነሱ ነው። ዋናተኞች ገብቶ ናቸው፣ ሶስት ናቸው። አስክሬን እየፈለጉ ነው ያሉት። እንዲሁም ከኛ ሰዎችም ገብቶ እየፈለጉ ነው ያሉት። እኛም በአቅማችን አልቦዘንም፣ እየፈለግን ነው። ምክንያቱም ይሄ የሁላችንም ነው። ይሄ አደጋ ስለሆነ ሁላችንም ይከሰታል። የምታዩት እንግዲህ እኛም ሁሉ እየፈለግን ነው። ሰው አቅሙ ያጣ ብቻ ነው እየሄደ ያለው።
እኛም ዛሬ አንድ ሬሳ ነው ያወጣ ነው። ማታ እኛ ዛሬ አሁን አንድ ሬሳ ማውጣታችን ነው።
ወንዝ ይሞላል፣ ግን ገብቶብን ያውቃል። ብዙ አመት ይሆናል። ቢያንስ እኔ እዚህ 20 አመት ይሆነኛል። 20 አመት ውስጥ እንደዚህ የከፋ አደጋ አይቼ አላውቅም።
አሁን ክረምት ነው፣ አላለቀም። አሁን ሜትሮሎጂም 10 እና 15 ቀን ውስጥ ከፍተኛ የሆነ ዝናብ ይኖራል እያለ መግለጫ እየሰጠ ነው ያለው። ስለዚህ ማህበረሰቡ ፀሐይ ስለሆነ ብቻ መዘናጋት የለበትም፣ መጠንቀቅ አለበት። አካባቢውን ቦዮችን ማጽዳት አለበት። ለጎርፍ የሚያጋልጡ ነገሮች ላይ ራሱ መጠበቅ አለበት። ወንዞች ላይ አላስፈላጊ የሆኑ አፈሮች፣ ቆሻሻ መድፋት የለበትም። ወንዞች በተገቢ መንገድ ተፈጥሯዊ መልካቸውን ይዘው እንዳይሄዱ ሲደረግ ውሃ ግልብጥ ብሎ ወደ መኖሪያ ቤት ነው የሚገባው። አሁን እዚህ ያጋጠመው ተመሳሳይ አይነት ነገር ስለሆነ ማለት ስለዚህ ከፍተኛ የሆነ ጥንቃቄ በየደረጃው ማድረግ አለብን። እንዲህ ካደረግን እኛም ቤተሰቦቻችንም አብሮን የሚኖሩትንም ሰዎች ከጉዳት ማትረፍ እንችላለን ማለት ነው።